ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተከታዮቼ በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ መልእክቴን ይዤ የመጣሁት አንድም ደስ ብሎኛል፣ አንድም ያው በጣም ያበሳጨኝ ጉዳይ ነው። በተለይ ትላንትና ስለሞቱት ስምንት ልጆች የኩዌት ሀገር ደስ ያለኝ ነገር ምንድን ነው? ልጆቹ እቤቱ እየተቃጠለ ሶፋውን በላይተር ለኩሰውት እየተቃጠለ በቪዲዮ እየቀረጹት የነበረው ያው ቪዲዮዎች እንዳያችሁት ነው። ዛሬ ግን ያቃጠለው ደግሞ ማን እንደሆነ አይታወቅም። ቤት ውስጥ ሁለት ኢትዮጵያዊ ሰራተኞች አሉ። በቃጠሎ ወቅት ግን እኒህ ኢትዮጵያዊ ሰራተኞች የት እንዳሉ አይታወቅም። ሰው የተባለው ምንድን ነው? በመጀመሪያ እኒህ ሁለት ኢትዮጵያውያን ሰራተኛ ከመዳም ጋር ተጣልተው እንደሆነና ማዳምየውም ሰውየውም ስራ ሄደዋል። ልጆቹ ትምህርት ስለሌላቸው ስምንት ልጆች ናቸው፣ ቤት ተኝተዋል እና ያው ሁለቱም ሰራተኛ ቤቱን ቆልፈውት በሳት አጋይተውት ጠፍተዋል ነው የሚባለው። መጀመሪያ ላይ እንደሰማነው ከሆነ። በሁለተኛ ዙር ደግሞ ዛሬ የወጣው ቪዲዮ ምንድን ነው? ልጆቹ እየተቃጠልን ነው ድረስልን የሚል ድምፅ ለአባትየው የሚልኩትና ቪዲዮ ካሜራ ላይ ነው ስልኩ እና ውላ lighter በእጅ ይዛል ምናምን ይለዋል አንዱ ማለት ነው። እና ያው አንዳንድ ቪዲዮዎች ብዙ መረጃዎች እየወጣ ነው። እግዚአብሔር ይመስገን እንግዲህ መድኃኒዓለም በሚያውቀው እነዚህ ኢትዮጵያውያኖች ነፃ ቢወጡ በጣም ደስ ይለኛል። በጣም ነው ያዘንኩት። ያው ፖሊስ ይዟቸዋል። የሚገኙት የኩዌት ፖሊስ ጣቢያ ነው። እንግዲህ እውነት ከሆነ ያው መገደላቸው ነው ሁለቱም ኢትዮጵያውያን። ሆኖም ግን እውነት አይመስለኝም። ሆኖም ግን ቃጠሎ የነበረው ከሌሊቱ 5 ሰዓት ነው ይላሉ። ጠዋት ፈጅር 5 ሰዓት ነው እና እቤቱ ሲቃጠል ፈጅር ከሆነ እናትና አባት የት ሄደው ነው? አንደኛ። ሁለተኛ ደግሞ የተባለው እናትና አባት በመስኮት ዘለው ወጡ እሳቱ ቃጠሎ ሲያያዝ አሉ። So እናትና አባት ራሳቸው ሲያድኑ ቢያንስ እንኳን ሁለትና ሶስት ልጅ ማዳን አያቅታቸውም ፈጅር ከሆነ። አንዳንዶቹ ግን 8 ሰዓት ነው ቃጠሎ የተያያዘው። ሰራተኞቹ ሁለት ኢትዮጵያውያን ከመዳም ጋር በመጣላታቸው እኔ አረግልሻለሁ፣ እንዳቃጠልሽኝ አቃጥልሻለሁ ብላት ነበር እና ለዛ ነው መዳምየውን ጨጓራ ለማቃጠል ነው ልጆቹንም የገደሉት ይላሉ። ያው ታውቃላችሁ እኛ ኢትዮጵያውያን በተለይ ኩዌት ሀገር ውስጥ ብዙ አይወዱንም፣ አይፈልጉንም ብላችሁ ራሱ እንትን ነው። ምክንያቱም እኛ ኢትዮጵያውያን አንድ ነገር አለ። ምክንያቱም አሁን ኩዌት ለስራ ስንሄድ ያው የኩዌት ዜጋ ወንድ እያገባን ዜጎቻቸውን ስለጨረስንባቸው ሴቶቹ በጣም ነው የሚናደዱት። ለስራ ራሱ ሊቀጥሩን ይፈራሉ። ምክንያቱም የኩዌት ሀገር ወንዶች ኢትዮጵያዊ ሰራተኛ ይወዳሉ። So በብዙ ጊዜ ስሰማ ያው ኩዌቶች በኢትዮጵያ ላይ ያላቸው ግንዛቤ በጣም የሚያስጠላና መረጃ የሚያወጡት በተለይ በጣም የሚያስጠላ ነገር ነው። ኢትዮጵያ እንኳን ምርጥ ስራ ብትሰራ ፊሊጲን ናት ነው የሚሉት። ኢትዮጵያ ምርጥ ስራ እንኳን ከሰራች የሆነ ነገር ላይ ፊሊጲን ሰራች ነው የሚሉት። ታዲያ ግድያ ሲሆን፣ የታረደ ምናምን የሆነ የተቆጨ ምናምን ሲሆን ግን ኢትዮጵያዊ ብለው ነው ስም ሰይመው በቲቪ እኮ ነው ደግሞ የሚያቀርቡት። እና አንዳንዴ ራሳችን የምናዋርደው ራሳችን እንላለው። በቅርብ ከሰማችኋት አንድ ኢትዮጵያዊ የኩዌት ዜጋ አግብታ የምትኖር በ TV show ላይ ተጋብዛ ምንድን ነው ያለችው? ኢትዮጵያውያኖች አለች ለሰራተኝነት ሲመጡ፣ እሷም እኮ ኢትዮጵያዊ ናት፣ ግን ኩዌት አግብታ ኩዌት ነው በቃ ኩዌት ሆናለች። እና ለሰራተኛነት ከሀገር ሲወጡ አንደኛ አንማርም፣ የትምህርት ግንዛቤ የለንም። ሁለተኛ ደግሞ እኛ ሰው ብንገልም ኢትዮጵያ የለመድነው ነገር ነው እና ጨካኝ ነን ምናምን ምናምን ብላ በትልቅ በ TV social media ላይ ተጋብዛ ያወራችውን በቅርብ ሰምታችሁ ይሆናል። እኔ ዛሬ በድጋሚ አቀርብላችኋለሁ። ልጅቷንም ቪዲዮ እንዳለ edit አድርጌ download አድርጌዋለሁ፣ ፖስተዋለሁ። እችን ልጅ ካያችኋት በእውነት ነው የምላችሁ ሞራላችሁ ኢትዮጵያዊነታችሁ ራሱ ምን እንደሚሆን አላውቅም። ንግግሯ ስትሰሙ ማለት ነው በጣም ነው የምታናድደው። ኢትዮጵያዊ ጠንቋያም ናቸው፣ ባል ለመውሰድ ያስጠነቁላሉ። ኢትዮጵያዊ ሰውን እንገላለን፣ ሰው ይገላሉ ነው እንጂ እንገላለን። ኢትዮጵያውያን ክፉ ናቸው፣ ሰው ይገላሉ፣ ያርዳሉ፣ ጨካኝ ናቸው፣ በትምህርት እውቀት የላቸውም፣ የሰው ባል ለመውሰድ ጠንቋይ ያሰራሉ ብላ በትልቅ በ TV social media ላይ እቺ ኢትዮጵያዊ ወጥታ ስለተናገረች ብዙዎቻችን ያው ብንበሳጭም፣ ግን እኔ ባገኛት እኔ ራሴ መግደል እንዴት እንደሆነ ከኔ ነበር የሚጀምረው፣ አንቄ ይዤ ማለት ነው። እና ምንድን ያለችው? ሰራተኛ ስቀጥር አለች ኢትዮጵያዊ ሰራተኛ አልቀጥርም ፊሊጲን እንጂ አለች። እና ኢትዮጵያዊ ሆና እንደዚህ ሀገሯን በሚርኪ ትርሚኪ በትልቅ social media መጥፎ ስያሜ እያሰጠ ነው። ራሳችን ራሳችንን የምናዋርደው። እንደዚች አይነት ባንዳ የሆናችሁ ልጆች ካላችሁ አትርሱት። ኢትዮጵያዊ መሆናችሁን አትርሱት። የፈለገ የሌላ አገር ዜጋ አግብታችሁ እንኳን እየኖራችሁ ቢሆን ደማችሁ ማንነታችሁ ኢትዮጵያ መሆኑን እንዳትረሷት። የእናንተ ማንነት የሚያስከብረው ይሄ ነው፣ ፓስፖርታችሁ ነው። ዜግነት እንኳን ቀይራችሁ ብትኖሩ እዛ ሀገር ማለት ነው በቆዳችሁና በከለራችሁ ብቻ የማንነት በደል እንደሚደርስባችሁ ማወቅ አለባችሁ። ሁልጊዜ ኢትዮጵያዊነታችሁን እንዳትረሱት። የፈለገ ቢሆን ኩዌት ላይ የሆነ ነገር ቢነሳ እቺህ እንደዛ ብላ ኢትዮጵያን ዝቅ ከፍ አርጋ የተናገረችው ልጅ የሆነ ነገር ቢነሳ የኩዌት መንግስት ራሱ ቢያባርራት መግቢያዋ የት ነው? ኢትዮጵያ ነው። የትም መግቢያ የላትም። ይሄ ማድረግ የለብንም። እኛ ባንዳ መሆን የለብንም። እኛ ስደት ሀገር ስንኖር ስለ ኢትዮጵያ ዝና፣ ስለ ኢትዮጵያ አድዋ፣ ስለ ኢትዮጵያ ጉብዝና፣ ስለ ሀገራችን ፍቅር፣ ስለ ምግባችን፣ ስለ ኑሯችን እንጂ ማውራት ያለብን እየሄድን በተለያየ social media በሀገራቸው ቋንቋ ስለ ኢትዮጵያን ማንቋሸሽ የለብንም። የኢትዮጵያ ማንነት ይግባሽ። የሆነ ነገር ቢደርስብሽ፣ የሆነ በደል ቢደርስብሽ ኢትዮጵያዊ ናት ነው የምትባየው፣ ኩዌቲ ናት አትባይም። አንቺ ባንዳ አትሆኚ፣ ወሮ በላ አትሆኚ። አንቺ ለኢትዮጵያ ያልሆንሽው ለኩዌት ራሱ እንደማትሆኚ እነሱ ራሳቸው ጠንቅቀው ያውቃሉ። ይህንንም ማወቅ አለብሽ። ብልጥ ሁኚ። የሆነ ነገር ስትናገሪ ከበስተጀርባው ምን አለ በይ። ዛሬ ኢትዮጵያን ቁጭ ብድግ አርገሽ ሙልጭ አርገሽ ብትሳደቢ ነገ ኩዌትን ትሰድባለች ብለው እንደሚያገናዝብ እወቂ። ከአንቺ በጭንቅላት 100 እጥፍ ይበልጡሻል። ይህንንም ማወቅ አለብሽ። ባንዳ አትሁኚ። የኩዌት ወንድ አገባሽና ኢትዮጵያን ልትሳደቢ አትችይም። ማንነትሽ ኢትዮጵያ ነው። እዚህ ሳውዲ ራሱ ሆናችሁ ወንዶች አላችሁ ለግብፅ አፈር ድንጋይ ያስበላችሁ እነዚህ ውሾች ለቃቃሚ የመጣችሁበት የማታውቁ ያራችሁት አር መልሳችሁ የምትልሱ ባንዳ አላችሁ። ግብፅ ሂድና ፈንዳው እኛ እንደዚህ ነን፣ እኛ እንደዚህ ነን፣ እኛ እንደዚህ ነን እያላችሁ እየወጣችሁ በአረብኛ ቋንቋ የምትናገሩ ወሮ በላዎች አላችሁ። እናንተ እግዚአብሔር ይፋረዳችሁ። ሀገራችሁ ግን ሀገራችሁን አታሰድቡ። ስለ ሀገራችሁ ዝና ነው ማውራት ያለባችሁ። Social media ላይ ጉብዝናችሁን ነው ማሳየት ያለባችሁ። ስለ ሀገራችሁ መጥፎ ነገር እየወጣችሁ social media ላይ አታውሩ። እናንተ ያላከበራችሁት ማንም ሊያከብራችሁ አይችልም። ኢትዮጵያንም ማንም ሊያከብራት አይችልም። እናንተ ኢትዮጵያ ሌባ ናቸው ስትሉ ሌሎችም ከእናንተ ተከትሎ ሌባ ናቸው ማለታቸው አይቀርም። በመጥፎ ስያሜ የኢትዮጵያን ስም አትጥሩ። የፖለቲካ ፖለቲካ ጉዳይ ነው። እኛ ኦሮሞ ነን፣ እኛ እስላም ነን፣ ስለ አባይ አያገባንም። ሄድና ፈንዳው። ኦሮሞ ኢትዮጵያ መሆንን አትርሳው። በዚህ ፓስፖርት ነው ኢትዮጵያ ሆነ በኢትዮጵያ ፓስፖርት እንደሆነ ማወቅ አለብህ። ኩዌትም ሆነ ሳውዲ የምትገባው አንተ ባንዳ ወሮ በላ ገዳይ ነህ አንተ። አንተ የኢትዮጵያ ደም አለብህ። የኢትዮጵያ ፓስፖርት ኪሳቸው ላይ ይዘው ኢትዮጵያ እንደዚህ ናት ይላሉ። አፈር ድንጋይ ያስበላችሁ እናንተ ውሾች ናችሁ። ብትሞቱ አልቅሶ ቀባሪ አታገኙም። አፈር ድንጋይ ያስበላችሁ፣ ስጋችሁ አሞራ ይብላው ሲፈልግ። እንደናንተ አይነቱ ናቸው እኛን ሁልጊዜ የበታች አድርገው እንዲያኖሩን የምታደርጉት እንደናንተ አይነት ያለው ባንዳ ነው። የኢትዮጵያ ጉዳይ ኢትዮጵያ፣ የፖለቲካ ጉዳይ ፖለቲካ ኢትዮጵያ እንጂ ውጭ ወጥተን ስለኛ ሚስጥር ማውራት የለም። ስም ይወጣል ከቤት ይከተላል ጎረቤት። ስለ ኢትዮጵያ መልካም ነገር፣ ጥሩ ነገር፣ ለምለሙ ሀገራችን፣ ማንነታችን፣ አብሮ የምንበላው የምንጠጣው፣ ፍቅራችን፣ ያለን ሀብት፣ የምድሯ ሀብት ያንን ማሳየት እንጂ ያለብን እየወጣን በመርኪ ሚርኪ ኢትዮጵያ እንዲህ ናት ብለን በገዛ በራሳቸው ቋንቋ መናገር የለብንም። ባንዳ መሆን የለብንም። ምንም ቢሆን እንጀራ በልተህበታል። ምንም ቢሆን ቂጣ በልተህበታል። ምንም ቢሆን ወተት ጠጥተህ አድገህበታል። ኢትዮጵያ ነው። የኢትዮጵያ ደም ክፉ ነው። ስትገልም እንዲህ አይደለም፣ ሜዳ ላይ ነው የምታስቀርህ። ስጋህ ላሞራ ነው የምትሰጥህ። ኢትዮጵያ ማለት የእግዚአብሔር ሀገር ናት። ሀያል ሀገር ናት። የዓለም ሁሉ ሀያል ሀገር ትሆናለች ኢትዮጵያ። ብቻ ጠብቁ። ሆኖም ግን አባይ ትገደባለች። ግብፅ ወደድሽም ጠላሽም ከ180% የሚመጣው ውሃ ወደ 50% ይሆንልሻል። እኛ እንደናንተ ነብሰ ወዳ እንትን አይደለም። ምንድን ነው ስሙ ይሄ ብልጥ ማለት ዛሬ በልቼ ልሞት የሆነ እኔ ብቻ አንልም። እናንተም በድርቅ ለመግደል ሳይሆን ከ150%ቱ ለእናንተ፣ 50%ቱ ለእኛ። እመነኝ፣ ግብጾች ወይንም አሜሪካ እንደዚህ የሚሆኑብን ገና ለገና ኢትዮጵያ ሀብታም ልትሆን ነው ብለው ፈርተው ነው። ያውቃሉ እኛ አፍሪካዎች ጀግና እንደሆንን፣ ያውቃሉ እኛ በድል እንደምናሸንፍ፣ ያውቃሉ እኛ ጎበዝ እንደሆነን። ገና ለገና አባይ ከተገደበ ሀብታም ይሆናሉ። የዚህ ዓለም መጨረሻ ምን እንደሆነ ታውቃለህ? መሞቻችን ውሃ ነው። የዚህ ዓለም መጨረሻ ውሃ ሲጠፋ ዓለም በሙሉ ወደ ኢትዮጵያ ትሰደዳለች ይላል መጽሐፍ ቅዱስ። ምን ፍለጋ? ውሃ ፍለጋ። ኢትዮጵያ በውሃ ሀብታም ናት። ገና ለገና ኢትዮጵያ ሀብታም ትሆናለች ብለው አነጻጽረው ኢትዮጵያን ለማሸበር ሌሎች ሀገር ሀያል የሆኑ ሀገሮች ስለ ኢትዮጵያ እንደዚህ ቢናገሩም እኛ የኢትዮጵያ ልጆች ግን ጀግንነታችን እንጂ ማሳየት ያለብን ባንዳ ሆነን ከነሱ ጋር አብረን ኢትዮጵያ መብላት የለብንም። የሀገሬ ልጆች ጠንክሩ። በያላችሁበት በምታውቁት ቋንቋ ስለ ኢትዮጵያ ጀግንነት፣ ስለ አድዋ ተናገሩ። ጀግኖች እንደሆንን ተናገሩ። ጀግንነታችሁም አሳዩ። እኛ ጥቁር ነን፣ በትንሽ ነገር አንሸነፍም። እኛ ጀግና ነን ብላችሁ ተጋፈጡ። አሁንም ቢሆን ባንዳ አንሆን፣ ኢትዮጵያን አናሰድባት። በዚች ፓስፖርት ሀገር ለቀን ወጥተን ከዛ ካለንበት ሀገር ቁጭ ብለን የኢትዮጵያን መጥፎ ስም አንስጣት፣ መጥፎ ስያሜ አንስጣት። እግዚአብሔርም ይቆጣናል። ነገርኳችሁ፣ ብትሞቱ አልቅሶ ቀባሪ የላችሁም። ስጋችሁ ላሞራ ነው የሚሰጠው። የኢትዮጵያ አምላክ ንጉስ ነው፣ ትልቅ ነው፣ ሀያል ነው። ያ በልተህ ያደግክበት፣ ወተት የጠጣህበት፣ የቦረቅክበት ሀገር ይቆጣሃል፣ ይቆጣሻል። አሁንም ቢሆን ስለ ኢትዮጵያ ብላችሁ እያንዳንዳችሁ የመናገር መብት አላችሁ። ግዴታችሁን አውቃችሁ በምታናገሩት በመብታችሁ ተናገሩ። ስለ ኢትዮጵያ ማንነት፣ ጀግንነት አለንልሽ ኢትዮጵያ በሉ እስኪ። እዛ እንኳን ሆነው ለሚጋፈጡ ኢትዮጵያውያኖች አለንላችሁ በሉ። ሞራል ስጡ። ሞራላቸውን አትግደሉባቸው። በአረብኛ ቁጭ ብላችሁ፣ ይቅርታ፣ በአረብኛ ቁጭ ብላችሁ ያልሆነ የሆነ ስያሜ ለኢትዮጵያ ሕዝብም ሆነ ሀገር አትስጡ። ባንዳ አትሁኑ። ስጋ በይ አትሁኑ። የሰው ስጋ አትብሉ። አብልታ ጠጥታ ባበላችሁ እጇ አትብሏት። ኢትዮጵያ መልካም ምድር ናት። ኢትዮጵያ ያልፍላታል። ኢትዮጵያ የጀግኖች ሀገር ናት። ኢትዮጵያ ሀብታም ትሆናለች። ይሄ ዓለም በሙሉ ወደ ኢትዮጵያ ይሰደዳል። ይህንን ሁልጊዜ ማወቅ አለባችሁ። ዛሬ የእኛ መሰደድ እንዳታዩት፣ ቀን ይጠብቃል። የዓለም መጨረሻ፣ የዓለም ፍጻሜ ውሃ ነው ብላችሁ በውሃ ድርቅ ነው ዓለም የምትጠፋው። ዓለምም የምትሰደደው ወደ ኢትዮጵያ ውሃ ፍለጋ ነው። ይህንንም እወቋት። አባይ ግድብ ትገደባለች። ወደዱም ጠላም ዛሬ ባይገደብ ነገ ይገደባል። ብቻ ጊዜ ነው የሚያስፈልገው። ለማንኛውም በአባይ ግድብ ዙሪያ ከተናገርኩ አይቀር እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑርልን። መለስ ዜናዊ በጣም ጀግና ነው መለስ ዜናዊ። አሁንም ቢሆን እኔ መለስ ዜናዊ በህይወቴ ሳደንቀው የምኖረው መሪ ቢኖር መለስ ዜናዊ ነው። በዘር ከፋፈለን፣ በሃይማኖት ምናምን ምናምን ይሄ ያለ ነው። የትም ሀገር ተከፋፍሎ የሚኖር ዜጋ ነው። አረብ እኮ አረብ ነበሩ። ሁሉም ሀገር ሀገር ተከፋፍለው እየኖሩ ነው። ኢትዮጵያም እንደዛ በቃ። ሆኖም ግን መለስ ዜናዊ በድፍረቱ በጀግንነቱ ኢትዮጵያን አባይን የመሰለ ነገር ሊገድብ ከህዝቦቹ ጋር ነቅንቆ የተነሳው ጊዜ አልረሳውም፣ አልረሳውም መቼም። ለዛም ነው ነፍስ በአጸደ ገነት ያኑረው። የፈሰሰ ውሃ አይታፈስም። አሜን በሉ፣ ሁላችሁም አሜን በሉ። መጥፎ ነገር ሳይሆን አንድ ቀን ይገባችኋል ምን እንደሆነ። ለማንኛውም ከባንዳዎች እንጠበቅ፣ ባንዳ አንሆን። ኢትዮጵያዊ ነን። ከኢትዮጵያ ስንወጣ ኢትዮጵያዊ ነን። ኢትዮጵያ የሚያስከብረን እቺ ፓስፖርት ነው። የትም ሀገር ኑሪ የሚያስከብርሽ ይሄ ፓስፖርት ነው። ይሄ ፓስፖርት ምን ይላል? እስኪ አንብቢው። ኢትዮጵያ ይላል። ኢትዮጵያ ይሆናል። ባንዳ አትሆኚ። ዞረሽ ዞረሽ የምትገቢው ኢትዮጵያ መሆኑን አትወቂው። እንደናንተ አይነቱ እዛው ነበር ከትክቶ መጣል። ከዛ የኢትዮጵያ ማንነት በአፍሽ ትናገር። እሱን ስትቀጠቀጥ ታወራዋለህ። ይሄ ሙዚቃ ልጋብዛችሁ። በነገራችን ላይ ግን ጨጓራ ያቃጥሎኛል በጣም። ዛሬ የሰማሁት ነገር በጣም ያናድዳል። በተለይ በኢትዮጵያ ጉዳይ ልቦና ይስጠን ሁላችንም። ስለሰማችሁን ከልብ አመሰግናለሁ። Bye።